እስልምናውን አቁም። አንድ ጊዜ እስልምናን ካልያዝከ እንትና እምነት ያቆመ ፋሩቅ የጠቀሰልህ ማስረጃ
ንጽጽር አይደለ እንዴ? ንጽጽር አይደለም እንሰራው። እሱ እስልምና ክርስትና እያለ አይደል?
ጨርሰን እኮ ነው። አሁን ፋሩቅ ያቀረበልህ ማስረጃ ትቀበለዋለህ ወይስ አትቀበለውም?
ፋሩቅ ያደረገልኝ ማስረጃ እኮ እያስረዳው ነው። ኤፌሶን 2:8 ሄደህ ስለ ስራ ምንድን ነው የተባለው? በክርስቶስ ስለ መዳን ምንድን ነው የተባለው ማየት አለብን ነው እኮ።
ትቀበላለህ ወይስ አትቀበልም?
የምቀበለው አንተ እሱ እንዳወራው አይደለም።
እሱ አይደለም ነጥብ። እኔ እንዳወራሁት እኮ እንዳልሆነ አባቶችን ትክዳለህ እና አምብሮስን እና ቅዱስ ዮስጦስ ሰማዕታትን ጠቅሰህ አሁን እኮ ካርክ ያለው Bible ኡን ብቻ አይደለም። በነገራችን ላይ
Okay፣ አባቶች ክርስቶስ አያድንም አሉ። የክርስቶስ ስራ አያድንም ብለዋል።
ነጥቡ ይሄ ልጅ ምን አይነት ልጅ ነው? በፈጣሪ ስም እንዲህ ጥያቄ ራሱ ቅድም አልገባህም እኮ። አንድ ሰው እምነት ብቻ ነው ወይ የሚያድነው? አንድ ሰው ካመነ በኋላ ስራ ካልሰራ ይድናል? ያ ሰውዬ አይቀጣም? ቅጣት የለበትም?
ካመነ በኋላ የሚሰራው የማመን ውጤት ነው እያልኩ ነው።
አንድ ሰው አምኖ ዝሙት ቢሰራ ያ ሰውዬ ቅጣት አይቀጣም?
አይ፣ እሱ ንስሐ ይገባል።
ንስሐ
ለዚህ ደግሞ አንደኛ ዮሐንስ 2:1 ግባ።
ዝሙት ሰርቶ ንስሐ ባይገባ፣ ዝሙት ሰርቶ ንስሐ ባይገባ ያ ሰውዬ ይማራል ወይስ ይቀጣል?
ግባ ላንብብልህ። Logic አይደለም ላውራልህ፣ እንትን ልበልልህ፣ አምጣ 2:1። አንደኛ እኮ በጥቅስ ልመልስልህ።
ድጋሚ ድጋሚ በጣም ተይዘሃል። እዛ ነው እንደዚህ የምትሆነው የሚያቀርበው ነጥብና አዳምጡኝ። አንድ ሰው አምኖ ካመነ በኋላ ዝሙት ቢሰራ ያ ሰውዬ ይቀጣል ወይስ አይቀጣም?
ንስሐ ይገባል።
ባይገባ ነው የምልህ።
ይገባል። ለምን አይገባም? ባይገባስ ብሎ ነገር አለን።
ኢብራሂም ቅድም ትዝ ይልሃል ከአንተ ጋር ስታወሩ ስለ ንስሐ አላወራም እያለ ነበር እና አሁን ወደ ንስሐ ገባ።
አይ አላልኩም። እኔ የእናንተ አስተማሪ ሁሉም ሰው መጀመሪያ ሲኦል ነው የሚሄደው ብለዋል ነው እኮ ያልኩህ።
ተመለስ፣ አስክድሃለሁ ግን አሁንም ብሎ ማስክድህ ተመለስ። ድጋሚ አንድ ሰው ካመነ በኋላ ዝሙት ቢሰራ ዘንድ ንስሐ ባያረግ ተውበት ባያረግ ያ ሰውዬ፣ ኧረ አትሳቅ please።
ፉከራችሁ ደስ ይለኛል። እኔ በጣም
እንዴ ማልቀስ እኮ ነው ያለበት። ስቃለህ እንዴ?
አይደለም፣ ሁላችሁም ፎካሪ ናቸው።
ተጎድተሃል በጣም mentally damage ሆናል። ተረጋግተህ አዳምጠኝ እስቲ፣ ያዳምጠኝ አይደለም። አንድ ሰው ካመነ በኋላ ዝሙት ቢሰራ ወይ ሰውን ቢገድል ያ ሰውዬ ይቀጣል ወይስ አይቀጣም? Still
Okay፣ ይሄ ሰውዬ መጀመሪያ ክርስቲያን በክርስቶስ የሚያምን ከሆነ ወይ አሕዛብ ካልሆነ ሰው አይገልም።
አይ ልጅ ማች ላይ ጎግል ያለ ጨፍጫፊ ማን ነው?
በደንብ ሳቅ፣ የጭንቀት ሳቅ ሳቅ።
ይበቃል፣ ይበቃል። አውርዱት። አንተ ለአቅመ ገዝት ራሱ እኔ እንጃ እንደዚህ በእውቀት ለሚደረጉ ውይይቶች ገና ነው። በእውነቴን በእውነት እውነቴን ነው የምነግርህ ፋሩቄ። አየው እኛ አምነን ካመን በኋላ ነው እየሰራን ያለው። ለምሳሌ እኛ በአምላክ አለ አምላክነት በነቢያቶች ነቢይነት የተቀመጡትን ነገር አምነን ከዛ በኋላ ሰላት እንሰግዳለን፣ ስራ ነው። ጾም እንጾማለን፣ ስራ ነው። Okay፣ የታዘዝናቸውን ነገሮች ሁሉ እናደርጋለን፣ ስራ ነው። በምን አምነን ማለት ነው። ኡጁሉ ኡጁሉ ታውቃላችሁ? ኡጁሉ የሚያውቅ ማን ነው? ወያላ።